ብዙ ጊዜ ቲክቶክ ላይ ስጨፍር ወይንም ስሳደብ ሌላም ሌላም ሳደርግ ታዩኛላችሁ። ደስተኛ ይመስላለሁ አይደለ? አንድ ነገር ማወቅ ያለባችሁ ነገር የሳቀ ሁሉ ደስተኛ አይደለም። የጨፈረ ሁሉ አያስብም ማለት አይደለም። ይህን ሁሉ የማደርገው ጭንቀቴን ለማቅለል ሀሳቤን ለመርሳት ነው። ላለማሰብ እያልኩኝ ግን አስባለሁ። እንዴት አለማሰብ እንደምችል አስባለሁ። ይገርማል። ጊዜው በጣም ይነጉዳል። በጣም ስደት ከወጣ ድፍን 13 ዓመት ሆነኝ። ልጆቼን ካየኋቸው ድፍን 13 ዓመት ሆነ። አንዴም እንኳን ሄጄ ማየት አልቻልኩም። ለምን? በተረገመ ስፖንሰር ምክንያት። እንደኔ ህመም ያለባችሁ ብዙ ልጆች ትኖራላችሁ። ለምንድን ነው እንደዚህ እያልኩ የማወራው? ለምንድን ነው የምነግራችሁ? አላቅም። ምናልባት የኔን ጥንካሬ ስታይ እንደኔ ብዙ አይነት እንትን ያለባት ጥንካሬ ሊሆናት ይችላል። አላቅም። ግን አንድና አንድ የማውቀው ጀግና እንደሆንኩኝ ነው። ይህን ሁሉ ጉዳቴን በአንድ ሌሊት እንደማጥፋው እርግጠኛ ስለሆንኩ ነው። ስኬታማ business woman መሆን እንደምችል እርግጠኛ ስለሆንኩ ነው። ልጆቼም ይረዱኛል ብዬ ተስፋ አደርጋለሁ። ምናልባት አንድ ቀን ይህንን ቪዲዮ ቢያዩት ለእነሱ ምን ያህል ዋጋ እየከፈልኩ እንደሆነ፣ ተመችቶኝ እዚህ ሀገር እንዳልቆየው፣ ስለ ቤተሰብ ደግሞ ሳወራ ምን ያደርጋል ቤተሰብ ቁጥር ማሟያ ባልኩኝ ብዙ ሰው አስቆጥቻለሁ። ነገር ግን እኔ መናገር የምፈልገው ምንድን ነው፣ እኔ ቤተሰብ ናቸው ካልኳቸው ከአባቴ ቤተሰቦች ብዙ ነገር ደርሶብኛል። ገንዘብ እስከ መከዳት፣ ንብረት፣ ሌላም ሌላም። ብታምኑም ባታምኑም ከባለስልጣን እስከ ባለሀብት ናቸው የአባቴ ዘመዶች። ነገር ግን በመጨረሻው ሰዓት አባቴ ህመም ሲሰማው ራሱ ሆስፒታል ገብቶ እንደዛ እንደ ጉንዳን የሞሉ ቤተሰቦች እያሉት አስተማሚ ሳይኖረው ውሃ እንኳን የሚያቀብለው እኔ እንኳን በገንዘቤ ፈልጌ ልቀጥርለት አልቻልኩም። ማለት ገንዘብ ሁሉም ነገር አይደለም ጠባን፣ ግን አንዳንድ ጊዜ ደግሞ በገንዘብ የምትፈቱት ችግር ሊኖር ይችላል። እኔም በገንዘብ አባቴን አስተማሚ ያገኛሉ ብዬ ጥሬ ነበር። ምላችሁ ፈልጌ ነው። ስደት ላይ ያለን ሰዎች ራሳችን ራሳችን ብቻ ነን ማሰብ የምንችለው። ማንም ከኛ ውጭ ለኛ ሊያስብ አይችልም። ገርማችኋል። አባቴን ስንት ዓመት ሙሉ በቃ የመጀመሪያው ህልሜ በፊት ከልጆች በፊት ማግኘት የምፈልገው አባቴን ነበረ። ግን አላህ ያለው ሆነና እሱም ወደ አኼራ ሄዷል። ከዛ በኋላም ባደረግኩት ፍለጋ ታስታውሳላችሁ እናቴን አግኝቻታለሁ። ከዚህ በኋላ ለእሷ እድሜ ይስጣት ነው ማለት የምችለው። ከተመቻችሁ ታሪኬ share አርጉ፣ comment ም አስቀምጡልኝ፣ like ማድረግ አትርሱ። እንባ እየተናነቀ።